የሰው ማንነት ውስጡ በጣም ሰፊ ነን። እኛ ስንታይ ይችን የምናክል እንመስላለን እንጂ ውስጣችን ሰፊ ነው። ይህንን በምን እንዳወቁ ታውቃለህ? ሌላ ከጥቅሱ ባለፈ አንድ ጊዜ በጣም በጣም ቆይቷል፣ ልጅ ሆኜ ነው የማስታውሰው። ቄስ በሊና አሁን ወደ ጌታ ሄደዋል። የነቢይ ቄስ በሊና ሰርካ ታዋቂ ነቢይ ናቸው። እሳቸውን ማያውቅም I think በተለይ በፊት እኛ ልጅ ያለን በጣም ብዙ ክርስቲያን ያውቃቸዋል። አሁንም ይታወቃሉ። አንድ ቀን እያገለገሉ አጋንንት ያለበት ሰው manifest አደረገ። ወድቆ ይንፈራፈራል ይንፈራ ከዛ ሲጠይቁት ውስጡ ስንት ናችሁ ሲለው ኢየሱስም ታስታውሳለህ ሌጊዮንን ብሎ መልሷል። በጣም ብዙ ሺህ ማለት ናቸው ሌጊዮን። እና ይሄኛውም አጋንንት ምን አለ? እኛ 60,000 ነን አለ። Imagine 60,000 አጋንንት አንድ ሰው ውስጥ፣ ምን ያህል ውስጣችን ሰፊ እንደሆነ፣ ልባችን ሰፊ እንደሆነ። ማለት እኛ ይሄ የምናየው physical ኡ አይደለም። እግዚአብሔር ራሱ መቅደሴ ናችሁ እኮ ሲለን እኮ ማሰብ ያለብን ትልቁን እግዚአብሔር ውስጣችን አለ ማለት እግዚአብሔር የሆነ ራሱን ስፍትፍት አድርጎ አስተካክሎ ገብቶ አይደለም። ምን ያክል ራሱን አስቦ ዲዛይን እንዳደረገን ነው የሚያሳየው። ምክንያቱም እናንተ የእግዚአብሔር ቤተ መቅደሳችሁ የሌለ መቅደስ ነው መጥቶ ይኖርብናል ማለት ይገባብናል። ያ ማለት የሰው ልጅ ሰፊ ነገር ነው ውስጡና ስለዚህ ወደ ሰፊው አዳራሻችን እግዚአብሔር እንዲገባ ፈቃዳችንን ልባችንን እንድንሰጥ ያስፈልጋል ብዬ አምናለሁ።